ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ይሁንታ ሳያገኙ ፕሮጀክቶችን በሚጀምሩ አካላት ላይ ከ500 ሺህ ብር እስከ 10 ሚሊዮን ብር ቅጣት የሚደነግግ ረቂቅ አዋጅ ቀረበ። በስራ ላይ የሚገኘው አካባቢ ግምገማ አዋጅ ከአንድ ዓመታት በኋላ ሊሻሻል መሆኑ ተሰምቷል። የውሃ መስኖና ቆላማ አካባቢና የአካባቢ ልማት ጉዳዮች ቋሚ ኮሚቴ በአዋጁ ዙሪያ ከባለድርሻ አካላት ጋር ይፋዊ የህዝብ ውይይት አካሂዷል። የቀድሞ አዋጅ ያልዳሰሳቸውን ጉዳዮች በማካተት አዲሱ ረቂቅ አዋጅ የአካባቢያዊ ተጽዕኖ ግምገማ አዋጅ በሚል መዘጋጀቱ ተገልጿል። በፕሮጀክቱ አተገባበር ጉዳት የሚደርስባቸው የማህበረሰብ ክፍሎች ስለ ፕሮጀክቱ ግንዛቤ እንዲኖራቸውና አስተያየት እንዲሰጡ የማድረግ ኃላፊነት በባለስልጣኑ ላይ የሚጥል ነው። የይሁንታ ፈቃድ ሳያገኙ ፕሮጀክቶችን በሚጀምሩ አካላት ላይ ከ500 ሺህ እስከ 10 ሚሊዮን ብር ቅጣት እንደሚጣልም በረቂቅ አዋጁ ላይ ተገልጿል። የአካባቢና ማህበራዊ ተጽዕኖ ጥናትና ውጤት እንደ ቅድመ ሁኔታ ሳያስቀምጡ ፈቃድ የሚሰጡ አካላትም ሊቀጡ ይገባል የሚሉ ሀሳቦች በውይይቱ ተነስተዋል። ፕሮጀክቶች ከተጠናቀቁ በኋላ በአካባቢው ላይ ያደረሰውን ተጽዕኖና ለውጥ ወደ ነበረበት ሊመልሱ ይገባል ተብሏል። ባለ ፕሮጀክት በየ2 ዓመቱ የአካባቢና ተጽዕኖ ግምገማ ማድረግ እንደሚገባቸውም በቀረበው ረቂቅ አዋጅ ላይ ተመላክቷል። ይሁንታ ያገኙ የፕሮጀክት ባለቤቶች በየ3 ዓመቱ የአካባቢና ማህበራዊ ተጽዕኖ አጠባበቅ እቅድ ለባለስልጣኑ ሊያቀርቡ እንደሚገባም በረቂቅ አዋጁ ተመልክቷል። የጤና ሚኒስቴር የወባን ወረርሽኝ ለመቆጣጠር ከዓለም ባንክ ጋር በቅርበት ለመስራት መግባባት ላይ መድረሱ ተነገረ። የጤና ሚኒስትር ዶክተር መቅደስ ዳባ አዲስ ከተሾሙት የዓለም ባንክ country director ሚሪያም ሳሊም ጋር ባደረጉት ውይይት በቀጣይ በጤናው ዘርፍ በትብብር መስራት በሚቻልባቸው ጉዳዮች ላይ መክረዋል። ዶክተር መቅደስ ዳባ ኢትዮጵያ በኮቪድ ወረርሽኝ ጊዜም ሆነ በግጭት ወቅት የዓለም ባንክ ድጋፍ እንዳልተለያት አስታውሰዋል። በዚህም የጤና ሚኒስቴርና የዓለም ባንክ ትብብር የጤናውን ዘርፍ አጀንዳ በፍጥነት ወደፊት ለማራመድ ማስቻሉን ገልጸዋል። ከዓለም ባንክ ጋር በትብብር እየተሰሩ ያሉትን ትልልቅ ፕሮጀክቶች ጨምሮ በጤናው ዘርፍ እየተከናወኑ ያሉትን ስራዎች በፍጥነት ለማከናወን ያለውን ዝግጁነት አብራርተዋል። ሚኒስትሯ በዚህ ረገድ የዓለም ባንክ ለኢትዮጵያ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥልም ጠይቀዋል። ተላላፊ ያልሆኑ በሽታዎችን መከላከል በሚቻልበት ሁኔታ ላይ ምክክር የተደረገ ሲሆን የወባን ወረርሽኝ ለመቆጣጠር ከዓለም ባንክ ጋር በቅርበት ለመስራት መግባባት ላይ መደረሱ ተጠቁሟል። ሚሪያም ሳሊም በበኩላቸው ጤና ሚኒስቴር በተለይም የእናቶችና የሕፃናትን ጤና በማሻሻል ረገድ ያስመዘገበውን ውጤት አድንቀዋል። ኢትዮጵያ በጤናው ዘርፍ ለሌሎች የምስራቅ አፍሪካ ሀገራት ተምሳሌት እንደሆነች መናገራቸውንም ሚኒስቴሩ መረጃ ያመለክታል። ኢትዮጵያ ለ artificial intelligence ከፍተኛ ትኩረት በመስጠት እየሰራች እንደሆነ ተገለጸ። 13ኛው የአፍሪካ የኢንተርኔት አስተዳደር ጉባኤ መጪውን የባለብዙ ባለድርሻዎች ዲጂታላችንን መገንባት በሚል መሪ ቃል በኢትዮጵያ በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ዩኔካ በመካሄድ ላይ ነው። በፎረሙ የሁለተኛ ቀን ውሎ artificial intelligence የአፍሪካ ዲጂታል ንግድ ፕሮቶኮልን ከአፍሪካ ዳታ ፍትህ አጀንዳ ጋር በማጣጣም የበይነ መረብ አስተዳደር፣ በወጣቶች የዲጂታል ትራንስፎርሜሽን ጉዞን መምራት፣ በአፍሪካ ውስጥ የስርዓተ ጾታ ምላሽ፣ የሳይበር ደህንነት ፖሊሲ፣ የሳይበር ወንጀልና አካታች የበይነ መረብ ላይ ውይይት ተካሂዷል። በጉባኤው ላይ የሚሳተፉ የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ ይሽሩን አለማየሁ በውይይቱ ኢትዮጵያ ለ artificial intelligence ከፍተኛ ትኩረት በመስጠት እየሰራች እንደሆነና አፍሪካውያን ለ artificial intelligence በቂ ትኩረት ሰጥተን ልንሰራ ይገባል ብለዋል። የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ ኢትዮጵያ በሰው ሰራሽ አስተውሎት ከጅምሩ እየተሰሩ ያሉ ስራዎች አበረታችና ተስፋ ሰጪ በመሆናቸው የበለጠ አጠናክረን በትኩረት ልንሰራ ይገባል በማለት አሳስበዋል። በሰው ሰራሽ አስተውሎትና ዲጂታል ማካተት የወደፊት አዝማሚያና እድል ለመለየትና ለአካታች ሰራሽ አስተውሎት አስተዳደር የፖሊሲ ምክር በውይይት የተነሱ ተዛማጅ ጉዳዮች ግብዓት እንደሚሆኑ መጠቀሱን ከኢኖቬሽንና ቴክኖሎጂ ሚኒስቴር የተገኘው መረጃ ያመላክታል። የአዲስ አበባ ከተማ አስተዳደር በመርካቶ ሸማተራ አካባቢ ተከስቶ በነበረው የእሳት አደጋ ሱቃቸው የተቃጠለባቸውን ነጋዴዎች በጊዜያዊነት መልሶ ለማቋቋም የ20 ሚሊዮን ብር ድጋፍ አደረገ። በድጋፍ መርሃ ግብሩ ወቅት ከንቲባ አዳነች አቤቤ የ20 ሚሊዮን ብር ድጋፍ በተጨማሪ የአይነትና የቴክኒክ ድጋፎችን እናደርጋለን ብለዋል። በአካባቢው ያለውን ጥግግትና መጨናነቅ በዘላቂነት በመቅረፍ የተሽከርካሪን መንገድ በማካተት እንዲሁም ለአደጋ ተጋላጭ በማያደርጋቸው መልኩ በዘላቂነት በአክሲዮን ተደራጅተው ደረጃውን የጠበቀ የገበያ ማዕከል መገንባት እንዲችሉ የከተማ አስተዳደሩ አስፈላጊውን ሁሉ ድጋፍ እንደሚያደርግ አረጋግጠዋል። ድጋፉን የተቀበሉት የአካባቢው ነጋዴዎች ተወካዮች በበኩላቸው አስተዳደሩ ላደረገው ድጋፍና ክትትል አመስግነው ድጋፉ በፍጥነት ወደ ስራ እንድንገባ ያስችለናል ማለታቸውን የከንቲባ ጽሕፈት ቤት መረጃ አመልክቷል። በአማራና በኦሮሚያ ክልሎች እገታና የነፍስ ማጥፋት ወንጀል በፈጸሙ ግለሰቦች ላይ እስከ ዕድሜ ልክ የሚደርስ ጽኑ እስራት ተወሰነም። በአማራ ክልል ማዕከላዊ ጎንደር ዞን አንዲት የ9 ዓመት ሕፃን አግተው ከነሕይወቷ በወራጅ ወንዝ እንድትወሰድ አድርገዋል የተባሉና ገንዘብ የጠየቁ 3 ወንጀለኞች ከ21 ዓመት እስከ ዕድሜ ልክ በሚደርስ እስራት እንዲቀጡ ውሳኔ መተላለፉን የዶቼ ቬለ መረጃ ያሳያል። የወንጀል ድርጊቱ የተፈጸመው ነሐሴ 22 ቀን 2016 ዓ.ም ሲሆን ግለሰቦቹ ኬብሮን ደርበው የተባለችውን የ9 ዓመት ሕፃን ከቤት በማስወጣት አፏን በጨርቅ አፍነው ሲያሰቃዩ ከዋሉ በኋላ ምሽት 1 ሰዓት ተኩል ላይ ቀያ ወደ ተሰኘ ወንዝ ወስደው ከነሕይወቷ እንደጣሏትና 1 ሚሊዮን ብር መጠየቃቸውን ወላጅ አባት ገልጸዋል። በተመሳሳይ በኦሮሚያ ክልል ምዕራብ ሸዋ ዞን ወልመራ ወረዳ ሆለታ ከተማ የ7 ዓመት ታዳጊ አግተው በሚሊዮን የሚቆጠር የማስለቂያ ገንዘብ የጠየቁ 3 ግለሰቦች 11 ዓመት ጽኑ እስራት እንደተፈረደባቸው የአሜሪካ ድምፅ በዘገባው አመልክቷል። ውድ ተመልካቾች፣ ከኢሳት ነፃ የሕዝብ ሚዲያ የሰዓቱ ዜና እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። የዓለም አቀፉን የሽብር ቡድን አይኤስ የሶማሊያ ክንፍ አይኤስ ሶማሊያ የሚቀላቀሉ ሰዎች ቁጥር እየጨመረ መሆኑን የመንግስታቱ ድርጅት ገለጸ። ድርጅቱ በቅርቡ ይፋ ባደረገው ሪፖርት በቁጥር አነስተኛ አባላት ያሉት ነገር ግን ተጽዕኖው ከፍተኛ የሆነውን ቡድን የውጭ ሀገር ተዋጊዎች በስፋት እየተቀላቀሉት ነው ተብሏል። በሶማሊያ የመንግስታቱ ድርጅት የማዕቀብ ቁጥጥር ቡድን ያወጣው ሪፖርት አይኤስ ሶማሊያ የአባላቱ ቁጥር በእጥፍ አድጎ ከ600 እስከ 700 ደርሷል ነው ያለው። የውጭ ሀገር ተዋጊዎች ወደ ፑንትላንድ በባህርና በየብስ እየገቡ ነው ያለው ሪፖርቱ የተዋጊዎቹ እየተበራከተ መሄድ የቡድኑን አቅም እያጠናከረው እንደሚገኝ አብራርቷል። በሶማሊያ ፑንትላንድ የሚንቀሳቀሰው የሽብር ቡድን ከተቀናቃኙና ከአልቃይዳ ጋር ግንኙነት ካለው አልሸባብ ግዛቶችን በማስለቀቅ እንዲይዝ እንዳደረገው መገለጹንም ቪኦኤ ዘግቧል። ዘገባው የደህንነት ምንጮች አይኤስ ሶማሊያ በፑንትላንድ ካልሚስካድ ተራራዎች የሚያደርገው እንቅስቃሴ መጠናከርም ስጋት መፍጠሩን አንስተዋል ብሏል። የተመድ ሪፖርት በጥቂቱ የስድስት ሀገራት ተዋጊዎች ቡድኑን በመቀላቀል ላይ ናቸው ብሏል። የኢትዮጵያ፣ የሶሪያ፣ የየመን፣ የሱዳን፣ የሞሮኮና የታንዛኒያ ዜግነት ያላቸው ሰዎች ቡድኑን መቀላቀላቸውና በቁጥጥር ስር የዋሉት ተዋጊዎች ከመካከለኛው ምስራቅ ከመጡ አሰልጣኞች ጋር እንደሚሰሩ መናገራቸውንም ሪፖርቱ አመልክቷል። አሜሪካ ሶማሊያና በአፍሪካ የአሜሪካ እዝ የአይኤስ ሶማሊያ ተዋጊዎች ቁጥር በፍጥነት እየጨመረ መምጣቱንና ከባለፈው ዓመት እጥፍ መጨመሩን ባለፈው ወር መግለጻቸው ይታወሳል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የዓለም አቀፉ የወንጀለኞች ፍርድ ቤት በእርሳቸውና በቀድሞ የመከላከያ ሚኒስትር ዮአፍ ጋላንት ላይ የእስር ማዘዣ እንዲወጣ ያስተላለፈውን ውሳኔ ጸረ ሴማዊ ሲሉ አወገዙም። በሲቪሎች ላይ የሚደርሰውን ጉዳት ለማስወገድ የምንችለውን ሁሉ እያደረግን ነው በማለት አይሲሲ በውሸት ሰላማዊ ሰዎች ላይ አነጣጥረዋል በሚል እየከሰሳቸው መሆኑን ተናግረዋል። ኔታንያሁ በሰጡት መግለጫ በሄግ የሚገኘው ዓለም አቀፍ ፍርድ ቤት ያሳለፈው ጸረ ሴማዊ ውሳኔ ዘመናዊ የድሬፉስ ችሎት ነው፣ በተመሳሳይ መንገድም ይጠናቀቃል ብለዋል። በሄግ የሚገኘው ፍርድ ቤት ሆን ብለን የረሃብ ፖሊሲ እንደምናካሄድ ጠቅሶ ከሶናል በማለት ጠቅላይ ሚኒስትሩ ማስታወቃቸውን ቢቢሲ ዘግቧል። እስራኤል የአይሲሲን ውሳኔ ትክክለኛነት እንደማትቀበል ኔታንያሁ ተናግረዋል። የተባበሩት መንግስታት በዚህ ሳምንት እንዳስታወቀው በእስራኤል ጦር ከበባ ውስጥ የሚገኘው በሰሜን ጋዛ ባለፉት 40 ቀናት ውስጥ ምንም አይነት እርዳታ ባለመድረሱ ነዋሪዎች ከፍተኛ አደጋ እያጋጠማቸው ነው ሲል አስጠንቅቋል። ጋላንት በበኩላቸው አይሲሲ የእስራኤልን መንግስትና የሐማስ ገዳይ መሪዎችን በእኩል አስቀምጦ ሕፃናትን መግደል፣ የሴቶችን መደፈርና የአዛውንቶችን ካልጋቸው ላይ መታፈንን ሕጋዊ አድርጓል ብሏል። ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁን ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።